ናቅፋ የሀገረ ኤርትራ የመገበያያ ገንዘብ ከመሆኑም ባሻገር በኤርትራ የነጻነት ታሪክ ውስጥ ትልቅ ስፍራ የሚሰጣት የኤርትራ የሰሜኑ ቀይ ባህር ግዛትም ነች። ናቅፋ የኤርትራ የነጻነት ምልክት ተደርጋ የምትወሰድ ነች። በፈረንጆቹ 1977 በተደረገው 6 ወራትን በፈጀ ጦርነት ከነበሩ የኤርትራ ግዛቶች ውስጥ ቀድማ ነጻነቷን የተቀዳጀችው ታሪካዊ ግዛት ነች። በዚህና ባሳለፈቻቸው ታሪካዊ ክስተቶች ትልቅ ስፍራ ይሰጣታል። ከዚህ ጋር በተያያዘ ሳዋ በጋሽ በርክ ግዛት ትልቅና ግዙፍ የሚባል የኤርትራ ሰራዊት ማሰልጠኛ ነው። ከናቅፋ ወደ ሳዋ የኤርትራ ታሪካዊ ጉዞ። የምናከብራችሁ የመሃል ሚዲያ ቤተሰቦች፣ ይህ ሳምንታዊ የመሃል ሚዲያ ልዩ ትንታኔ ነው። በተለያዩ ሀገራዊና ክፍለ አህጉራዊ ጉዳዮች ላይ በማትኮር በልዩ ትንታኔ መረጃን የሚያስደምጣችሁ ሳምንታዊ ልዩ ትንታኔያችን በኤርትራዋ ናቅፋ ግዛትና ታሪካዊ ዳራዋን በጥቂቱ የምናስቃኛችሁ ሲሆን፣ በሁለተኛው ርዕሰ ጉዳይ ደግሞ በቅርቡ ስለተገደለው የአልቃይዳ መሪና እሱን ብቻ ከቤተሰቡ ነጥሎ ስለገደለው የአሜሪካ ልዩ የቴክኖሎጂ ፈጠራ የሆነውን መሳሪያ በጥቂቱ እናስቃኛችኋለን። በዚህ ትንታኔ የሚካተቱ መረጃዎች ከተለያዩ የመረጃ ምንጮች ተገኝተው የተሰባሰቡ ናቸው። እስከ መጨረሻው ትከታተሉን ዘንድ በአክብሮት እንጋብዛችኋለን። ሀገረ ኤርትራ ነጻነቷን ከተቀዳጀች እንደ ፈረንጆቹ የዘመን ቀመር በ1994ዎቹ አካባቢ ትልቁ የኤርትራ ስበት ወይም center of gravity ከናቅፋ ወደ ሳዋ ያዘነበለ ነበር። ለዚህ ዋና ምክንያት ተደርጎ የሚጠቀሰው ደግሞ በወቅቱ ተጀምሮ የነበረውን ሀገራዊ ግንባታ ማስቀጠልና የዜጎችን ሰላምና መረጋጋት ማረጋገጥ ነበር። የኤርትራ ሕዝብ ነጻ አውጪ ግንባር በወቅቱ ኢትዮጵያን ሲያስተዳድር ከነበረው የንጉሥ ቀዳማዊ ኃይለሥላሴ መንግስት ጋር ወደ ጦርነት የገቡበትና ኤርትራን ነጻ ሀገር አድርጎ ለመመስረት ሲደረግ የነበረ የትጥቅ ትግል ነው። ይህን ለማሳካት የግንባሩ ኃይሎች ሲያደርጉት የነበረው ትግል በናቅፋ ተራሮች ጉያ እንዲሰባሰቡ ምክንያት ሲሆናቸው፣ የነጻነት ታጋዮቹ ነጻ የሆነች ኤርትራን መስርቶ የማየት ጉጉታቸው ከየትኛውም ጊዜ በላይ ከፍ እንዳለ ይነገራል። ለዚህ ጉጉት ናቅፋ ትልቅ ውለታ ውላለች። እንደ እናት ደብቃ ያኖረች ምስጢረኛ ሆናለች። ናቅፋ በወቅቱ በብዙም ተፈትናለች። ታዲያ በብዙ የተፈተነችው ናቅፋ ፈተናውን ተቋቁማ በማለፍ የጽናት ምልክት ተደርጋ ነው የምትወሰደው። በያኔው ሁሉም ነገር ለትግሉ ፈተና በሆነበት ወቅት ናቅፋ ለትግሉ ባለቤቶች እንደ ቤተ መቅደስ ሆና አገልግላለች። የንጉሥ አፄ ኃይለ ሥላሴ ሰራዊት ናቅፋን ከኤርትራ ኃይሎች ለማስለቀቅ ወይም ሞት ወይም ናቅፋ ብለው የሞት ሽረት ውጊያ አድርገው እንደነበር ይነገራል። በዚህ ልክ ደግሞ የኤርትራ ኃይሎች ተመሳሳይ እልህ አስጨራሽ ትግል አድርገው እንደነበርም አይዘነጋም። የኤርትራ ኃይሎች በንጉሱ ወታደሮች ከአስመራ ተገፍቶ ከወጣ በኋላ አይበገሪ ወደ ተባሉት የናቅፋ ተራሮች ነበር የተመሙት። ግንባሩ በእነዚህ ተራሮች ከመሸገ በኋላ ናቅፋን ላለማስረከብ የህይወት መስዋዕትነት ያስከፈለ ትግል አድርገዋል። ልክ የንጉሱ ወታደሮች ወይም ሞት ወይም ናቅፋን እንዳሉ ሁሉ ናቅፋን አሳልፈን ከምንሰጥ ሞታችንን እንመርጣለን ያሉት የኤርትራ ሰራዊቶች ከናቅፋ ጋር ብርቱ ትግል አድርገዋል። ለዚህ ነው ናቅፋ ትልቅ የጽናት ሐውልት ተደርጋ በኤርትራ ታሪካዊ ጉዞ ውስጥ የምትወሰደው። በዚህ በተከፈለ ትልቅ ዋጋ ናቅፋ ወደ ሳዋ ለሚደረገው ጉዞ መደላደልን ፈጥራለች። ይህን መሰረት ያደረገው ኤርትራ መገበያያ ገንዘቧን በናቅፋ ለመሰየም የፈቀደችው። ኤርትራ ነጻነቷን መቀዳጀቷን ተከትሎ ስበቱ ወይም center of gravity ናቅፋን ተላቆ ሱዳንን ታካ ወደ ተንጣለለችው ሳዋ ትኩረቱን ማድረግ የጀመረው። ናቅፋ በኤርትራ ታሪክ ውስጥ የጽናት ተምሳሌት ተደርጋ እንደተቀመጠችው ሁሉ አሁን ደግሞ ሳዋ ተራዋን የአዲስ ትውልድ ተምሳሌት እሆናለሁ ብላ ተራዋን ወስዳለች። በተለይም ሁለተኛው የኢትዮ ኤርትራ ጦርነት ሲጀመር ሳዋ ሶስተኛውን ትውልድ በመቀበል የውትድርናውን ሙያ አላብሳ በማሰማራት በኩል ትልቅ ሚና ነበራት። ቀደም ባለው ታሪክ ናቅፋ ገንብታ የነበረችው የጦር ኃይል ተዳክሞ ነበርና በአዲስ ኃይል መተካት በመፈለጉ ሳዋ ተራዋን ወስዳ በርካቶችን አሰልጥና ግዴታዋን እየተወጣች ትገኛለች። የሳዋ ሐሳብ ባለቤት ደግሞ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ናቸው። በዚህ ስፍራ ለጦርነት ከሚዘጋጀው ኃይል ይልቅ ትልቁ ዓላማ የኤርትራና የሕዝቦቿን ደህንነት የሚያረጋግጥ፣ የሀገሩን ሉዓላዊነት የሚጠብቅ ዘብ ይመረታል። ከናቅፋ ተራዋን የተረከበችው ሳዋ ይህን ሳታጎድል ኃላፊነቷን እየተወጣች ትገኛለች። ወደ ሁለተኛው የትንታኔ መረጃችን እንለፍ። አይማን አልዘዋህሪ ከጸሎት በኋላ ወደ በረንዳው ወጣ ብሎ መናፈስ የሚወደው የዕለት ተግባሩ ነው። ካቡል ንጋት ላይ የአልቃይዳው መሪ ከጸሎት በኋላ እንደ ወትሮው ወደ በረንዳው ወጣ ብሏል። ትውልደ ግብፃዊው አልዛዋህሪ እሁድ ጠዋት በረንዳ ላይ ሆኖ የተመለከታት የጠዋት ጮራ የመጨረሻው እንደምትሆን ለሰከንድ እንኳን አላሰበም ነበር። አልዛዋህሪ በካቡል ሰማይ ላይ የፈነጠቀችውን ፀሐይ አርቆ ሲመለከት ድምፅ አልባው እሳት የሚተፋው የአሜሪካ ድሮን ደግሞ ከአናቱ ሆኖ ኢላማ ውስጥ አስገብቶታል። አልዛዋህሪ ይህን ፈጽሞ አያውቅም ነበር። ምክንያቱም አሜሪካ ከአፍጋኒስታን ወጥታለችና። ንጋት ከአንድ ሰዓት በፊት ከአሜሪካዋ ሰው አልባ አውሮፕላን የተተኮሱ ሁለት ሚሳኤሎች አልዛዋህሪ የነበረበትን በረንዳ ለይተው ኢላማ አደረጉ። በዚህ ጥቃት የአልቃይዳ መሪ ብቻ ተለይቶ ተገደለ። አልዛዋህሪ የተገደለበት በረንዳ መኖሪያ ቤት ውስጥ የነበሩት ባለቤቱና ሴት ልጁ ጭረት እንኳን አላጋጠማቸውም። ይህ እንዴት ሊሆን ቻለ? ለብዙዎች ግራ የሆነ ነው። ስለ መሳሪያው ጥቂት እንመልከት። ብዙ ጊዜ በሰው አልባ አውሮፕላኖች የሚፈጸሙ ጥቃቶች ከተሰጣቸው ዓላማን በተጨማሪ ንጹሐንን እየገደሉ፣ ንብረት እያወደሙ ምዕራባውያንን ለትችት ይዳርጋሉ። አልዛዋሂሪ የተገደለበት ግን ከዚህ ሁሉ ለየት ያለ ነው። ለአብነት ያክል እንኳን ከአንድ ዓመት በፊት አሜሪካ በካቡል የኢስላሚክ ስቴትስ አይኤስ ቅርንጫፍ መሪን ለመግደል አስባ ሚሳኤል ተኩሳ 10 ንጹሐን ሰዎችን ገድላለች። ፔንታጎን ይህን ክስተት አስከፊ ስህተት ሲል ጥፋቱን አምኖ ተቀብሏል። የአልቃይዳውን መሪ ለመግደል ጥቅም ላይ የዋለው መሳሪያ ሄልፋየር ይባላል። ይህ ሄልፋየር የተሰኘው ሚሳኤል ከድሮን ብቻ ሳይሆን ከሄሊኮፕተር፣ ከወታደራዊ ተሽከርካሪዎችና ከመርከቦች ላይ ሊተኮስ የሚችል ነው። አሜሪካ ቀንደኛ ጠላቶቼ ናቸው ያለቻቸውን ሁለት ግለሰቦች በዚህ መሳሪያ ሳትገድል እንዳልቀረችም ይነገራል። አሜሪካ ይህን መሳሪያ ጥቅም ላይ ለማዋል የምትወደው ፍጹም ኢላማውን የማይስት በመሆኑ ነው። ለጥቃት የተሰማራን ድሮን የሚቆጣጠረው ሰው በብዙ ኪሎ ሜትር ርቀት ላይ ተቀምጦ ድሮኑ ላይ በተገጠመ ካሜራ የጠላት መገኛን እየቃኘ መምታት የሚፈልገውን ኢላማውንም በጨረር ቴክኖሎጂ አማካኝነት በመለየት ከዚያም ከድሮኑ የሚወነጨፈው ሚሳኤል የጨረሩን አቅጣጫ ተከትሎ ሄዶ ኢላማውን ይመታል። ምንም እንኳን እስካሁን ማረጋገጫ ባይገኝም አሜሪካ በዘዋህሪ ጥቃት R9X የተሰኘውን የሄልፋየር አዲስ ስሪት ሚሳኤል መጠቀሟ ይገለጻል። ይህ ሚሳኤል ፍንዳታ ከመፍጠር ይልቅ ኢላማ የሚያደርጋቸውን ስፍራ በኃይል ከመታ በኋላ በተገጠሙለት ስድስት ተሽከርካሪ ስለቶች በመቆራረጥ ይገድላል። እንደ አውሮፓውያን አቆጣጠር 2017 ላይ ሶሪያ ውስጥ ከዘዋህሪ ምክትሎች አንዱ የነበረው አቡኪሃሪ አልመስሪም በዚሁ ሚሳኤል ነበር የተገደለው። ከጥቃቱ በኋላ የተነሱ ፎቶግራፎች ሚሳኤሉ አልመስሪ ሲጓዝበት የነበረውን ተሽከርካሪ ጣሪያ ቀዶ ከገባ በኋላ ተሳፋሪዎቹን በሙሉ በስለት ቆራርጦ መግደሉን አሳይተዋል። ሚሳኤሉ ምንም አይነት ፍንዳታ ሳያስከትል፣ በተሽከርካሪው ላይ ተጨማሪ ጉዳት ሳያደርስ በውስጡ የነበሩትን ኢላማ የተደረጉ ሰዎችን ገድለዋል። መሳሪያው ይህን ይመስላል። የአሜሪካ የስለላ ድርጅት ስለ ዛዋህሪ መረጃ ካሰባሰቡ በኋላ የአሜሪካ ባለስልጣናት የሚሳኤል ጥቃቶቹን ከማዘዛቸው በፊት የዛዋህሪ የዕለት ዕለት የህይወት እንቅስቃሴ ለመገንዘብ ችለዋል። ከዚህም መካከል አንዱ ዛዋህሪ በረንዳውን ማዘውተሩ ነው። አሜሪካ ስለ መሪው መረጃ ለማሰባሰብ ካሰማራቻቸው የሰው ሰላዮችን በተጨማሪ ከምድር ወደ ሰማይ የማይታዩ የስለላ አውሮፕላኖችን አሰማርታ ነበር። አሜሪካ ባለፉት 20 ዓመታት በተለይ ከፍተኛ የአልቃይዳ አመራሮችን በማደን አስደናቂ ተግባራትን አከናውናለች። በዚህ አጋጣሚ ያከማቸቻቸውን ልምድ አልዛዋህሪን ለመግደል በደንብ ተጠቅማበታለች። አሜሪካ አልዛዋህሪን ለመግደል ከ20 ዓመት በላይ የፈጀባት ሲሆን ከ20 ዓመት በኋላ አሳየች በተባለው አዲስ ቴክኖሎጂ ልታስወግደው ችላለች። በዚህ መሳሪያ የአልቃይዳው መሪ ግብፃዊው አልዛዋህሪ ሚስትና ልጆቹ ቁጭ ባሉበት እሱ በዚህ መሳሪያ ያለምንም ፍንዳታ ተቆራርጦ ተገድሏል።
ይህን የአሜሪካ እርምጃ አፍጋኒስታንን እያስተዳደረ ያለው ታሊባን ክፉኛ በመኮነን የሁለቱ ሀገራትን ግንኙነት የሚጎዳ ሲል ጥቃቱ የተፈጸመው በንጹሃን መኖሪያ ቤት ላይ ነው በማለት ኮንኖታል። አሜሪካ ግን የወሰድኩት እርምጃ አስደናቂና ሕጋዊ ነው በማለት ገልጸዋለች። አበቃን።